አሁንም ድረስ በመሰረቱ እግዚአብሔር በሕይወታችን በእያንዳንዱ ጊዜ ላይ የሚልካቸው ነገሮች ልብ ብንላቸው መመለሻ ነበሩ። ትልቅ መገለጥን ለምን ሰው እንደሚጠብቅ በጣም ነው የሚያሳዝን። የዚህ የኃጢአት ጥግ ላይ ሆና በልቧ ምን የሚል ሐሳብ መጣላት? ይሄ ሁሉ እኮ አላፊ ነው፣ ጠፊ ነው፣ ውበቴም ረጋፊ ነው ብላ አሰበች። እውነት አሁን ጤነኛ ከሆነ ኃጢአተኛ ሰው እንደዚህ የሚወጣ ይመስላል? መዓቱ እንዲመልስ እንዴት ትጠብቃለህ? ፍቅሩ ካልመለሰ ማለት የሆነ ውርጅብኝ የሆነ ሕይወታችንን ቀይረን ቤተክርስቲያናዊ እንድንሆን እንዲያደርገን ለምን እንጠብቃለን? ትዕግስቱ እኮ ለዚህ በቂ ነው። ፍቅሩ በጣም ለዚህ በቂ ነው። እግዚአብሔር አምላክ እንዲህ ነው። ክርስቲያኑ ማለት የኃጢአታችሁ ጥግ የመጨረሻው ላይ የሚተዋችሁ እንዳይመስላችሁ። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? የእግዚአብሔር ቃል ውሃ ነው ይላል፣ የኛ ልብ ደግሞ አለት ነው እና እግዚአብሔር እንደ አለትነቱ የጸናውንና የደነደነው ልባችንን በጣም ከባድ በሚባሉ መሳሪያዎች ለማፍረስ አይሞክርም። በቃ ቀስ ብሎ ዝም ብሎ ውሃን የሚያንጠባጥብበት ይላል እና የውሃ ጠብታ ምን ይሰነጥቃል ነው የሚባል፣ አለት ይሰነጥቃል፣ ምንም ጥርጥር የለው። ከውሃ በላይ የለሰለሰ ነገር የለም። ከቃለ እግዚአብሔር በላይ በጣም አጽናኝ የሆነ ነገር የለም። አብዛኞቻችን በመሰረቱ እግዚአብሔር አምላክን በአፋችን ባናሳድደው፣ በህሊናችን ባናሳድደው፣ በስራችን ግን እናሳድደዋለን። ቤተ መቅደስ ገብታችሁ ክርስቶስን የምትፈልጉት ሰዎች ውጭ ያለውን የኔ ቢጤ ረግጣችሁት የምትገቡ ከሆነ ረግጣችሁት ያለፋችሁት እኮ ክርስቶስ ነው። ውስጥ አትጠብቁት። በጣም እየተገፋን ያለ ነው። በጣም ከአቅማችን በላይ ብዙ ጽዋቶ መከራዎች እየመጡብን ያለው ከእግዚአብሔር ጋር መሰደድን አማራጭ አድርገን ልባችን ስላላስገባ ነው። ከእግዚአብሔር ጋር መሰደድ እኮ ስደት አይደለም። ረሳችሁት እንዴ? ማቴዎስ ወንጌል ምዕራፍ 5 ላይ እኮ ጌታችን የሚሰደዱ ንዑዳን ክቡራን ናቸው፣ ኋላ መንግስተ ሰማያት የነሱ ናትና ብሎ። እግዚአብሔር አምላክ ሁሌም ግልጥ ነው። ክርስቲያኖች አይናችንን እንዲከፍት ነው እኛ መለመን መቻል ያለብን። አይናችን እንዲያየው ራሳችን የምንማጸን ከሆነ እግዚአብሔር አምላክ የማይታይበት ጊዜ አልነበር። እዚህ ቅዱስ ጳውሎስ አይኑን አሳወር ሁሉ ስታሳድዳቸው፣ ሁሌ ስትገፋቸው፣ የአይሁድን ደብዳቤ ተቀብለ ከመሰደድ በፊት ኢየሩሳሌም ውስጥ ስታስጨንቃቸው የነበሩት ክርስቲያኖች ክርስቲያኖች ብቻ ሳይሆኑ ማንኛ እኔ ነበሩ፣ ሁሉም እኔ ነበሩ። ቅዱስ ጳውሎስ ከዛ በመነሳት ታሪኩን የሚናገሩ መጽሐፍት እንደሚናገሩት ወደ አይሁድ ምኩራቦች ገብቶ ትምህርት ቀስሟል። ለአይሁድ በጣም ቀናኢነትን ገንዘብ ያደረገው ገማልያል ከሚባል የመምህሩ እግር ስር ቁጭ ብሎ ነው። እየሰማችሁ ገማልያል ከሚባለው እግር ስር መምህሩ ስር ቁጭ ብሎ ተምሮ ነበር እና የሐዋርያት ሥራ ምዕራፍ 9 ቁጥር 1 ሲጀምር እንዲህ ይላል። ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናቱ ሄደ ይላል። እስቲ ገና እየዛተ በሉ። ገና እየዛተ ማለት አሁን የደረሰባቸው ነገር በሙሉ ሲያንሳቸው ነው እያለ እንደማለት ነው። ጌታቸውን በመከተላቸው እየመጣባቸው ያለው ነገር በሙሉ ሲያንሳቸው ነው። ቅዱስ ጳውሎስ ተምሮ ከጨረሰ በኋላ ራሱ በጣም የሚገርማችሁ አይሁድ ሸንጎ ነበራቸው፣ ተሰብስበው የሚማከሩበት፣ ሕግ የሚያጸኑበት፣ የሚጠብቁበት እና ወደ ሸንጎ ሄዶ ራሱ ክርስቲያኖችን ለማሳደድ ፈቃድ የጠየቀው ቅዱስ ጳውሎስ ማለት ሄዶ ተመርጦ አንተ በጣም ጥሩ የእምነት አስጠባቂ ነህ ተብሎ አይደለም። እሱ ራሱ ሄዶ እኔ እምነትን ማስጠበቅ እችላለሁ ብሎ ተናግሮ ደብዳቤ አጽፎ ቢችል ሄዶ ክርስቲያኖች ያሉበት ቦታ ላይ እየያዘ ሊያመጣቸው በጉልበት ማለት ነው። ባይችል ደግሞ መቀበል ያለባቸውን ነገር ደግሞ የገፈቱን ጽዋ ሊያጠጣቸው ያንን የአይሁድን ደብዳቤ ይዞ ነበረ እየዛተ ወደ ሊቀ ካህናቱ ሄደ። ቅዱስ ጳውሎስ ለእግዚአብሔር ሊያሳየው የሚችለው የመጨረሻው ክፋት ደረጃ ላይ ነበር የደረሰው። ማለት በፍጹም ከዚህ በላይ ከፍ ያለ ክፋት ሊያደርግ አይችልም። ምን ማለት መሰላችሁ? አንድ ክርስቲያን እግዚአብሔር ሊጠራው የሚችለው በሁለት መንገድ ነው። አንደኛ በጣም ንጹሕ ልብ ኖሮት እየፈለገው እየሻተው መሄድ ሲጀምር እግዚአብሔር ይጠራው። አንዳንዴ ደግሞ እግዚአብሔር አምላክ አይበደል የሆነ በደል በድለን ማለት የበደል ጫፍና ልክ ወሰን ላይ ስንደርስ እሱ ደግሞ ይመጣል። ማለት ከዚህ በላይ እንዴት ልትከፉ ትችላላችሁ ብሎ ታስታውሱ ከሆነ ይሄ በመሰረቱ የእግዚአብሔር አመጣጥ ለሰው መሆኑ ምሳሌ አድርገው አባቶቻችን ያስተምራሉ። አምላካችን ሰው የሆነው መቼ ነው ሲባል 5500 ዘመኑ ምን ሲያደርግ ነው? እስቲ ሲያበቃ በሉ። ዘመኑ ብቻ ሲያበቃ እኮ አይደለም፣ ማለት ምድር ላይ ያለውን ኃጢአት በሙሉ ሰርተን ጣሪያ ላይ ስንደርስ ነው። ማለት በቃ ከዚህ በኋላ ይበቃችኋል፣ እስቲ ደግሞ እኔ ላሳያችሁ ብሎ ነው የወረደው። ጽድቅ ደግሞ ምን ያክል ደረጃ እንደሚወርድ ማለት ነው። ጽድቅ ምን ያክል ከኃጢአት ጣሪያ በላይ መውረድና ማስወረድም እንደሚችል አሳየ። ከዝሙት በላይ እኮ በጣም ከፍ ያለ ኃጢአት የለም። ዝሙትን የሚያከፋው ለምን መሰላችሁ? አመንዝራ የሆነው ሰው ሳይሆን ሊያመነዝሩ የመጡት ሰዎች በሙሉ የዛ ሁሉ ሰው በደል፣ የዛ ሁሉ ሰው ኃጢአት፣ የዛ ሁሉ ሰው የመውደቁ ምክንያት ያቺ ሴት ናት ብላ የምታምን ሴት ነው። እና ጠዋት ላይ ተነስታ ወንጌል ትርጓሜያችን እንደሚናገረው ሰውነቷን በጣም ውብ በሆነው ጨርቅ አስውባ ተመለከተችው መስታወት ፊት ቆማ። እና መንፈስ ቅዱስ አንዳንዴ በጣም ነው የሚገርማችሁ። የዚህ የኃጢአት ጥግ ላይ ሆና በልቧ ምን የሚል ሐሳብ መጣላት? ይሄ ሁሉ እኮ አላፊ ነው፣ ጠፊ ነው፣ ውበቴም ረጋፊ ነው ብላ አሰበች። እውነት አሁን ጤነኛ ከሆነ ኃጢአተኛ ሰው እንደዚህ የሚወጣ ይመስላል? በጣም እኮ ነው የሚገርመው። ማለት መስታወት ላይ ቆማችሁ እናንተ ይሄ ሰውነት ፈራሽ ነው፣ በስባሽ ነው፣ አይረባም፣ አይለማም ብላችሁ ታውቃላችሁ? ብለን እናውቃለን? ማለት መስታወት ፊት ስትቆሙ ምንድነው ትዝ የሚላችሁ? ኃጢአት ላይሆን ይችላል። በእርግጠኝነት መልካችሁ ለዘተተርፈም ሊሆን ይችላል። ግን የሚገርማችሁ መስታወት ፊት ቆማ መልኳን የስጋዋን ሳይሆን ነፍሷን እንድታይ እግዚአብሔር አምላክ ፈቀደላት። እንግዲህ አስቡት፣ ማርያም እንተ ኅፍረትና ጳውሎስ የተጠሩበትን የህይወታቸውን ጥግ። ጳውሎስ በቃ ከጭካኔው የተነሳ ሄዶ ሊገል ሲል፣ ማርያም እንተ ኅፍረት ከዘማዊነት ህይወቷ የተነሳ ሰውነቷን ቆማ አደንቅበታለሁ ባለችበት በመስታወት ላይ እግዚአብሔር አምላክ ጠራችው። እግዚአብሔር አምላክ እንዲህ ነው ክርስቲያኖች፣ ማለት የኃጢአታችሁ ጥግ የመጨረሻው ላይ የሚተዋችሁ እንዳይመስላችሁ። እንዲያውም የኃጢአታችሁ የመጨረሻው ጥግ ላይ ለመድረስም የምትችሉ ከሆነ ይመለሳል። ደግሞ እንደዛ ስትባሉ እስከ ጥግ ውጡ ማለት ደግሞ አይደለም። ገብቷችኋል? አሁን ችግር የሆነው እንዲህ ነው ሲባል ስለዚህ ገና ነኝ ይልና የሆነ ሰው ይገፋዋል። ማለት እስቲ ጥጉ ላይ ማን እንደሚመጣልኝ ብሎ ማለት ነው። እንዲህ አይባልም። አሁን ያለን የኃጢአታችን ጥግ እንደሆነ እናስቡ። አሁን ያለንበት ችግራችን በቃ እግዚአብሔርን ልናሳዝንበት የምንችለው የመጨረሻው ጫፍ ነው ብለው ካሰብን እንዴት እግዚአብሔር አይቀርብም? እንዴት እግዚአብሔር አይጠጋም? ብርሃን ይጥላል ብላችሁ ታስባላችሁ? ማለት ልስላሴ በጣም ይጎላል ብላችሁ ታስባላችሁ? የእግዚአብሔር ፍቅር አያችሁት አቅሙ፣ ጉልበት ራሱ መጠቀም አያስፈልገውም እግዚአብሔር እኛን ለመመለስ። በጣም ለስላሳ ነው በምትሉት ብርሃን፣ በጣም ሊመልስ አይችልም በምትሉት ፍቅር መመለስ ይችላል እግዚአብሔር። መዓቱ እንዲመልስ እንዴት ትጠብቃለህ? ፍቅሩ ካልመለሰ። ማለት የሆነ ውርጅብኝ የሆነ ህይወታችንን ቀይረን ቤተክርስቲያናዊ እንድንሆን እንዲያደርገን ለምን እንጠብቃለን? ትዕግስቱ እኮ ለዚህ በቂ ነው። ፍቅሩ በጣም ለዚህ በቂ ነው። ብርሃን የሚባለው በመሰረቱ ይሄ ነው። ጳውሎስን ሊያሳድድበት እንደወጣበት ሰይፍ ክርስቶስ አልታየው። እንዲያውም በብርሃን ዝቅ ብሎ እንዲያውም በብርሃን ለስላሳ ሆኖ ታየ። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? የእግዚአብሔር ቃል ውሃ ነው ይላል። የእግዚአብሔር ቃል በሉ ውሃ ነው። ይቀጥልና ምን ይላል? የኛ ልብ ደግሞ አለት ነው ይላል። እና እግዚአብሔር እንደ አለትነቱ የጸናውንና የደነደነው ልባችንን በጣም ከባድ በሚባሉ መሳሪያዎች ለማፍረስ አይሞክርም። በቃ ቀስ ብሎ ዝም ብሎ ውሃን የሚያንጠባጥብበት ይላል። እና የውሃ ጠብታ ምን ይሰነጥቃል ነው የሚባለው። ስለዚህ የቃሉ ጠብታ ዝም ብሎ ሲወርድ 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 ምህን ይሰነጥቀዋል ማለት ነው። አዎ የሆነ ጊዜ ያልተማረ የሆነ ጊዜ የተማርነው ቃለ እግዚአብሔር ለኛ አለት ለሆነው ልባችን አይሰብረን ይሆናል። ዝም ብለህ ደጋግምበት። የውሃ ጠብታ ምን ስለሚሰነጥቅ ነው? አለት ይሰነጥቃል፣ ምንም ጥርጥር የለው። ቅሉ ግን ምን መሰላችሁ? ዋናው ነጥቡ ከውሃ በላይ የለሰለሰ ነገር ታውቃላችሁ? አታስቡ፣ የለምም ጭምር። ከውሃ በላይ የለሰለሰ ነገር የለም። ከቃለ እግዚአብሔር በላይ በጣም አጽናኝ የሆነ ነገር የለም። ከቃለ እግዚአብሔር በላይ በጣም ደግ የሆነ ነገር የለም። ፍቅር፣ ብርሃኑ፣ ውሃው እየተባለ የሚጠቀሰው ይሄ። በውስጡ ግን ያለው ለሰው ለሚሰጠው ትምህርት ብቻ ሳይሆን ለኛ ያለውን ቁም ነገር ግን እንመልከት። ነገ የሆነ ተስፋ ይኖራል ብሎ የማያስብ ሰው አለ። በጣም እኮ ነው የሚያሳዝነው። ተስፋን ብቻ ሳይሆን እኮ እኛ ይዘን የምንሄደው እግዚአብሔርን እኮ ራሱ እግዚአብሔር ተስፋ ስለሆነ እንዴት ነው ሰው እግዚአብሔር ያለበት ተስፋ የተባለ አምላኩ የተሰናዳበት ቤተ መቅደስ ውስጥ፣ ቤተ ክርስቲያን ውስጥ፣ ቤተ እምነቱ ውስጥ ሆኖ እንዴት ከናዝሬት በጎ ነገር ሊወጣል ብሎ ሊናገር የሚችል? ጌታም ለዛ ነው ጳውሎስን ሲያሳድደው የነበረው የናከው ኢየሱስ ነኝ እኔ እንደዚህ ያረኩሃል፣ ባታሳድደኝ ኖሮ ከልብህ እኮ እንደዚህ አላረገህም እያለው እኮ። አብዛኞቻችን በመሰረቱ እግዚአብሔር አምላክን በአፋችን ባናሳድደው፣ በህሊናችን ባናሳድደው፣ በስራችን ግን እናሳድደዋለን። አፋችን አንዳንዶቻችን በጣም የተቆለጳጰሰና ያማረ ከመሆኑ የተነሳ ለሚሰማው ሰው እግዚአብሔር ባልንጀራችን የሚመስለው ሰው ማለት በጣም አሳምረን ከመናገራችን የተነሳ ህሊናችን እኮ እንዴት እንደራቀው ግን እግዚአብሔር ነው የሚያውቀው። ህሊናችን በጣም ደግሞ ሐሳባችን የቀረበ መስሎን ደግሞ ስራችን ምን ያክል እንደራቀው ደግሞ ይታወቃል። እንዴት ነው እግዚአብሔር አምላክ ቅዱስ ኤፍሬም ሶርያዊ ምን ብሎ ይናገራል? በሙሉ ሰዓታችሁ ለማምለክ ያልፈለጋችሁትን እግዚአብሔር እንዴት ደግሞ በሙሉ ሰዓታችሁ እንዲከተላችሁ ትፈልጋላችሁ? በሐሳባችንም በንግግራችንም በተግባራችንም እንገዛለታለን ያላልነውን እግዚአብሔርን እንዴት ነው በሁሉም ቦታ ደግሞ ታማኝ ሆኖ እንዲቆምልን የምንፈልገው? እኛ መች ታመንለትና ገና እኛ መች የሚፈልገውን ነገር ከኛ ላይ ለማግኘት ደጁን ራሱ ከፈትንለት ገና። ቅዱስ ጳውሎስ ወዲያውኑ ክርስቶስን ካገኘው በኋላ የገጠመው ነገር ቢኖር ዓይኑ እውር ነው የሆነው፣ ወይም ደግሞ በዓይነ ስጋው እውር ሆነ። እውር የሆነው ማንን ስላየ ነው? የናዝሬቱን ኢየሱስ ጌታችን ኢየሱስ ክርስቶስን ድምፁን ስለሰማ በብርሃን ውስጥም ምን ስላደረገው ስላየው ነው። እዚህችም ጋር አንድ ነጥብ እናንሳ። ብዙ ጊዜ ላይ በጣም ብዙ ሰው በቃ የመጨረሻ በመንፈሳዊ ሕይወት ምኞቱ ምንድነው ተብሎ ቢጠየቅ እግዚአብሔርን ማየት ነው አይደለ? ማየት ትፈልጋላችሁ አትፈልጉ? አይዟችሁ አላሳያችሁም፣ ግን ማየት ትፈልጋላችሁ አትፈልጉ? እሺ ተውት። እመቤታችንን ብታዩት ደስ አይላችሁ? ማን ደስ የማይለው አለ? ማለት ናፍቆታችንም ጭምር ነው። አንዴ አይተናት ግልግል ብንል ግን አንዳንዴ ከማየታችን ጎን ለጎን እኛ የምናይበት አይናችን ጤነኛ ካልሆነ እውር መሆንም እንዳለ ታውቃላችሁ። ጳውሎስ እኮ ክርስቶስን ሲያየው እውር የሆነው በጣም የብርሃኑ መጠንና የብርሃኑ ብዛት የሚበዘብዝ ስለሆነ ብቻ ሳይሆን የእሱ አይን ማንን ለማየት ገና ስላልበቃ ነው። አዎ ጸሎታችን በመሰረቱ ቅዱሳኑን እመቤታችንን ሌሎቹንም ለማየት ከመመኘት ባለፈ እኛ የምናይበት አይናችንም እንዲስተካከል መለመን አለብን። ምክንያቱም እግዚአብሔር አምላክ ተገልጦ እንይህ ብለን እንደምንለምነው እኮ መቼ ያልተገለጠበት ዘመን አለ፣ መቼ ያልታየበት ዘመን አለ። እግዚአብሔር አምላክ እኮ ዛሬ በሕይወታችን ጠዋት አንስተን እስካሁን ድረስ እያየነው ነበር፣ ልብ አላልነውም እንጂ። ቅዱስ ዮሐንስ አፈወርቅ እንደውም ምን ይላል? ቤተ መቅደስ ገብታችሁ ክርስቶስን የምትፈልጉት ሰዎች ውጭ ያለውን የኔ ቢጤ ረግጣችሁት የምትገቡ ከሆነ ረግጣችሁት ያለፋችሁት እኮ ክርስቶስ ነው፣ ውስጥ አትጠብቁት ይላል። እየሰማችሁ አሁን በቀን ውስጥ ስንት የኔ ቢጤ አይታችኋል ዛሬ? ግን ዛሬ ለመማር ስትመጡ ግን ማንን እሰማዋለሁ ብላችሁ የሰማናቸው የኔ ቢጤ ድምፅ በሙሉ የማን ድምፅ ነበር? የእግዚአብሔር ድምፅ ነበር። ወደ ቤተ መቅደስ ስንገባ እሱም ቤተ መቅደስ ፈልገ ነው፣ እኛ ግን እሱ ጌታችን ኢየሱስ ክርስቶስ ይጠብቀን የነበረው በሩ ላይ ነበር። ልክ ጳውሎስን የደማስቆ በር ላይ እንደጠበቀው ማለት ነው። እግዚአብሔር አምላክ ሁሌም ግልጥ ነው። ክርስቲያኖች አይናችንን እንዲከፍት ነው እኛ መለመን መቻል ያለብን። አይናችን እንዲያየው ራሳችን የምንማጸን ከሆነ እግዚአብሔር አምላክ የማይታይበት ጊዜ አልነበር፣ የማይታይበትም ጊዜ የለም። እዚህ ቅዱስ ጳውሎስ አይኑን አሳወረው። ሁሉ ስታሳድዳቸው፣ ሁሌ ስትገፋቸው፣ የአይሁድን ደብዳቤ ተቀብለ ከመሰደድ በፊት ኢየሩሳሌም ውስጥ ስታስጨንቃቸው የነበሩት ክርስቲያኖች ብቻ ሳይሆኑ ማንኛ ነው እኔ ነበሩ፣ ሁሉም እኔ ነበሩ። አንዳንዴ እግዚአብሔር አምላክ ሰውን ሲመልስ የመለሰውን ሰው መረጃ የሌለን የሚመስለን ሰዎች አለን የምናቀብል። ትላንትና እኮ እንዲህ ነበረ፣ ምናልባት ያው ካላየኸው አላይም ብለህም ዝም ካልከው እንደሚል ሰው እንደማለት እኮ። እስካሁን ድረስ በመሰረቱ በህይወታችን በጣም እየተሰደድን ያለነው፣ በጣም እየተገፋን ያለነው፣ በጣም ከአቅማችን በላይ ብዙ ጽዋቶ መከራዎች እየመጡብን ያለው ከእግዚአብሔር ጋር መሰደድን አማራጭ አድርገን ልባችን ስላላስገባ ነው። ከእግዚአብሔር ጋር መሰደድ እኮ ስደት አይደለም። ረሳችሁት እንዴ? ማቴዎስ ወንጌል ምዕራፍ 5 ላይ እኮ ጌታችን የሚሰደዱ ንዑዳን ክቡራን ናቸው፣ ኋላ መንግስተ ሰማያት የነሱ ናትና ብሎ። ከእግዚአብሔር ጋር ከተሰደድክ ስደት አይደለም። ከእግዚአብሔር ጋር ከተራብክ መራብ አይደለም። ከእግዚአብሔር ጋር ከተጠማ መጠማት አይደለም። ከእግዚአብሔር ጋር ካጣህ ማጣት አይደለም። በሁሉም እግዚአብሔር አምላክ ይጎበኛል። ቅዱስ ጳውሎስ አንዴ ልቡ ካስገባው በኋላ ስደቱን ስደት ራሱ አይለውም ነበር። አብዛኞቻችን በህይወታችን የሆነ ነገር ኮሽ ስትል እንዲህ ስለሆንኩኝ እኮ ነው ብላችሁ አታውቁ? እንዲህ ስላደረግኩኝ እኮ ነው፣ ስለሌለ እኮ ነው። በልባችን ቢኖር ኖሮ በልባችን ደጃችንን አስከፍተን ብናስገባው ኖሮ የመጣውን በሙሉ እንዲህ ስለሆነብን ነው ሳይሆን የምንለው ልክ እንደ ጻድቁ ኢዮብ እግዚአብሔር ሰጠ እግዚአብሔር ነሳ፣ የማን ስም ይመስገን? የእግዚአብሔር ስም ይመስገን ብለን ነበር የምናመሰግን ነበር። በዚህ እውነት የቅዱስ ጳውሎስ ጌታችን ኢየሱስ ክርስቶስ ስለምን ታሳድደኛለህ ብሎ የተናገረው ንግግር ለጳውሎስ ብቻ አይደለም ለእኛም ጭምር። ስለ እግዚአብሔር ብሎ መሰደድ፣ ስለ እግዚአብሔር ብሎ መከራዎችን መቀበል ሐዋርያት ላይ የሚያበቃ ህይወት አይደለም። የሐዋርያት ስራ ቅጥያ ለዛ ነው ስንክሳር ነው የሚባለው። የስንክሳሩ ቅጥያ ደግሞ የኛ ህይወት ነው። እግዚአብሔር ወደን ፈቅደን ህይወታችንን ብንሰጠው እኮ ስንት የሚጽፍበት ነገር ነበር። ለዚህ እግዚአብሔር አምላክ አሁንም ድረስ ማሳደዱን አይቆምም። እነዚህ ሰዎች ቅጠል ሆነው እስኪገቡ ድረስ አሁንም ድረስ የት ናችሁ ብሎ መፈለጉን አያቆምም። የትም ግቡ፣ እንደ ማርያም እንተ ኅፍረት በዝሙት ህይወትም ኑሩ፣ እንደ ቅዱስ ጳውሎስ የሌላውን ሕይወት የሚያሳድድ እግዚአብሔርን የማይፈልግም ሁኑ። የትም አይነት ነገር እንሁን ክርስቲያኖች፣ እግዚአብሔር አምላክ ለምን ታሳድደኛለህ? የፈጠርኩት ይሄ ሰውነት የኔ ቤተ መቅደስ ነው እስካርፍበት ብሎ መቼም ድረስ አያቆም። እግዚአብሔር አምላክ እውነት ጥሪውን ሰምተን በልባችን እንድናስገባው ቅዱስና መልካም ፈቃዱ ይሁንልን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን።